بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء وأطهر المرسلين، شفيع المذنبين وحبيب رب العالمين، نبينا محمد وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته تعالى وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁልን፣ አላህ ስብሓነሁ ወተዓላ ፈቅዶ በመኑ በከረሙ እነሆ ተመልሰን ተገናኘን። ሚዛን ፕሮግራማችንን ወደ እናንተ ማድረሳችንን ጀመርን። የአላህ ስብሓነሁ ወተዓላ ፈድል ነውና ያገናኘን፣ አላህ ስብሓነሁ ወተዓላ ልናመሰግነው ይገባል። ሚዛን ፕሮግራም እስላማዊ አረዳዶቻችንንና ግንዛቤዎቻችንን ለማረምና ለማስተካከል እንደዚሁም የዘነጋናቸውን ለመተዋወስ የተዘጋጀ ፕሮግራም ነው። የተለያዩ ኡስታዞችን፣ ዳዒዎችን፣ መሻይኾችን፣ የእውቀት ባለቤቶችን እዚህ እየጋበዝን ሀሳቦችን እንለዋወጣለን። እናንተ ሀሳቦቻችንን እየተከታተላችሁ ስለምታበረቱን፣ ስለምታግዙን እንደዚሁም ሀሳብና አስተያየቶች ስለምሰጡን እጅግ አድርገን እናመሰግናለን። እንደተለመደው ዛሬም ይሄው ግብዣችን ይቀጥላል። ፕሮግራማችንን አድምጣችሁ አይታችሁ ተከታትላችሁ ሀሳብ፣ አስተያየት፣ ጥቆማዎችና ጥያቄዎቻችሁን ልታቀርቡልን በድጋሚ ለማስታወስ እንወዳለን። እስከ ፕሮግራማችን ፍጻሜ አብራችሁ ልትቆዩ በድጋሚ እንጋብዛችኋለን። ሚዛን ጀመረ። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው። በሚንበር ቲቪ ፕሮግራማችንን እየተከታተላችሁ ስለሆነ በድጋሚ እናመሰግናለን። ሀሳብ፣ አስተያየት፣ ጥቆማና እንደዚሁም ጥያቄዎች ካሏችሁ 9282 ላይ MZ ን በማስቀደም ልትልኩልን ትችላላችሁ። እንደዚሁም በተለያዩ የማህበራዊ ትስስር ገጾች ወይም በ social media አማራጮች ደግሞ ልትከታተሉን ትችላላችሁ። ምናልባት ያለፉ የሚዛን መሰናዶች እንደዚሁም የሚንበር ቲቪ መሰናዶችን ማየት የምትፈልጉ ከሆነ በሚንበር ቲቪ የዩቱብ ቻነል ልታገኙን ትችላላችሁ። የቴሌግራም ቻናላችንንም እንደዚሁ ከተከታተላችሁ ብዙ መረጃዎችን ታገኛላችሁ። ጥያቄዎቻችሁን በዛ ማድረስ የምትችሉ ይሆናል ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ እኛም በተናገርነው በምንናገረው እናንተም በምትሰሙትና በሰማችሁት የምንጠቀም ያድርገን። ባለፉት ሳምንታት ስናነሳቸው የነበሩ ርዕሰ ጉዳዮች አሉ። ዛሬም ወደኋላ መለስ ብለን የዛን ርዕስ ቀጣይ ሀሳብ ነው የምናነሳው። ዳዒ ሲባል ወይም ወደ አላህ ጥሪ የሚያደርግ አካል በሙሉ ሊያደርጋቸው ስለሚገቡ ቅድመ ዝግጅቶችና ጥንቃቄዎች ሀሳብ እየተለዋወጥን ነው። በመጀመሪያው ሳምንታት እንግዲህ እናንተም እንደምታስታውሱት ቀዋዒደ ዳዕዋን፣ የዳዕዋ መሰረታዊያንን እንደዚሁም ለማንሳት ሞክረናል። ከዛ ቀጥሎ ባሉት ደግሞ አንድ ወደ አላህ ሱብሓነሁ ወተዓላ ጥሪ ማድረግ የጀመረ ወይም ፍላጎት ያለው አካል ጥሪ ከማድረጉ በፊት ሊሰነቃቸው የሚገቡ ስንቆች እንዴት ያሉ ናቸው የሚሉት እንደዚሁ ለማየት ሞክረናል። በዋነኝነት እንግዲህ በቅድሚያ ያነሳ ነው የእስላማዊ እውቀትን ወይም ሰቃፋ ኢስላሚያ ብለን የምንጠራቸውን ከኪታብ ከሱና የተውጣጡ እውቀቶችን መሰነቅ አለበት፣ መያዝ አለበት ብለናል። ከዛ በተጨማሪ ሰቃፋ ታሪክያ፣ ሰቃፋ ሉገዊያ ወአደብያ፣ ሰቃፋ ኢንሳንያ ወሰቃፋ ዕልሚያ ወሰቃፋ አልዋቂዕያ እያልን የምንዘረዝራቸውን ዝርዝር ነጥቦች ኢንሻአላህ በጥልቀት እንመለከታለን ማለት ነው። እናንተ ፕሮግራማችንን ተከታትላችሁ ከዚህ ፕሮግራም ደግሞ የምትወስዷቸውን ቁም ነገሮች ወደ ህይወታችሁ እንድታደርሷቸው አደራ ለማለት እንወዳለን። የዘውትር እንግዳችን ኡስታዝ አብዱልገፋር ሸሪፍ ዛሬም አብሮን አለ። አህለን ወሰህለን ኡስታዝ፣ እንኳን ደህና መጣህ በድጋሚ። እንግዲህ በርካቶች ይህን ፕሮግራም እየተከታተሉ ሀሳብ እየሰጡን ነው። ፕሮግራሙ የምርም ህይወታቸውን ለመለወጥ እድል እንደፈጠረላቸውና የዳዕዋ ስርዓታችንን ደግሞ ለማዘመንና ሰው ጋር ይበልጥ ተደራሽ ለማድረግ ጠቃሚ እንደሆነ እያነሱልን ነው። አላህ ሱብሓነሁ ወተዓላ እንዲቀበል ዱዓችን ነው የሚሆነው። ይህ ዳዕዋ ወደ አላህ የሚደረግ ጥሪ እንደዚሁ በቀላሉ የሚነሳ በቀላሉ የሚተው ነገር አይደለም። እጅግ ገዘፍ ያለ ሙሂማ ነው። የነቢያት ተልእኮ ነው። ስለዚህ እሱን በትኩረትና በጥልቀት አስበንና አቅደን መስራት እንዳለብን እየተዋወስን ነው የምንገኘው። ባለፉት ጊዜያት በተለይ ከሰቃፈ ዲንያ የእስልምናን እውቀት ከማወቅ ጋር ተያይዞ በተለይ ከቁርአን ጋር የተያያዙ ነገሮችን አንስተናል። ቁርአንን ማወቅ መረዳት፣ የነቢዩን ዓለይሂ ሰላቱ ወሰላም ሲራና እንደዚሁም ሐዲሳቸውን መረዳትና ማወቅ እንደዚሁ አንስተናል። ከዛ ደግሞ ቀጣይ የሆኑ እንደዚሁ ልናውቃቸውና ሊኖሩን የሚገቡ እውቀቶች ዳዕዋ ከማድረጋችን በፊት ሰው ጋር ከመድረሳችን በፊት ልናውቃቸው ስለሚገቡ ቁም ነገሮች በጥልቀት ለማየት ሞክረናል። እንግዲህ ወደ ፕሮግራማችን ማገባደጃ ነው እየሄድን ያለ ነው። ሁሉንም ዘርዝረን በስልጠና መልኩ መስጠት ባንችል እንኳን አንኳር ነጥቦችን እዚሁ ላይ የምናነሳ ነው የሚሆነው። ኡስታዝና እንግዲህ ባለፉት አንስተናቸው ከነበሩ ሀሳቦች መካከል በዋነኝነት ስናነሳው የነበረው የእስልምና እውቀትን ማዳበር ላይ ነበር። ግን አጋዥ እውቀቶች ደግሞ እንደሚያስፈልጉም እንደዚሁ ለማንሳት ተሞክሯልና ስለነዛ አጋዥ እውቀቶች በተወሰነ መልኩ አንስተን ምን ያህል አስፈላጊስ እንደሆኑ እሱን ኢንሻአላህ መወያየት እንጀምራለን። አልአምሩ ኢለይክ ተፈደል።
መርሐባ ኸይር። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ ወበዕድ።
ያው እዚህ ቤት እስካሁን ባለፉት ተከታታይ ፕሮግራማችን ላይ የተነጋገርነው፣ አሁንም ዛሬም maybe ቀጣይም ፕሮግራም የምንነጋገርባቸው ጉዳዮች ዋና ዓላማ ዱዓቶች የአላህን ስብሓነ ወተዓላ ሪሳላ ወደ ባሪያዎቹ በማድረስ ረገድ ወይም በማድረስ ሂደት ላይ የሚያስፈልጋቸው ስንቅ ብዙ ነው። እኛ እዚህ ጋር ስለዘረዘርነው ወይም በዚህ ጠባብ ፕሮግራም ዘርዝረን የምንዘልቀው አይደለም። ግን ጥቆማ ስንሰጥ ሰው ሄዶ ራሱን ያበቃል ነው። ማንኛውም ተጣሪ ወደ ባጢል የሚጣራ፣ ወደ ሐቅ ወይም ወደ ግል ጉዳዩም ወደ ቢዝነሱ የሚጣራ ያው ሰዎችን ማሳመን እንዳለበት፣ የሰዎችን ቀልብ መሳብ እንዳለበት፣ የሚያቀርበው ነገር ማራኪ ሆኖ እሱም ደግሞ ያንን አጀንዳውን ማለት ነው መሸጥ በሚችልበት ቁመና ላይ መሆኑን ማንም ሰው ያውቃል። አንድ ድርጅት marketing ሰራተኛ ሲቀጥር ያ marketing ሰራተኛ ምን ያህል ብቃት አለው የሚለውን ነገር ጥያቄ ውስጥ ይከትበታል። ምን ተምረሃል? ምን ሰርተሃል? ምን ያህል በዚህ ጉዳይ ላይ ሰዎችን የኔን እቃ እንዲገዙ የማግባባት አቅምህ ምን ያህል ነው ብሎ ሳይገመግመው መቼም የሚቀጥረው ሰው የለም። ዳዕዋችን ከማንኛውም ዱንያዊ እቃዎች ወይም ከማንኛውም ዱንያ አጀንዳዎች በሙሉ ይበልጣል። ወደ አላህ ስብሐነሁ ወተዓላ ሰዎችን መጥራትና የአላህን ሪሳላ ለሰዎች አስተዋውቆ ሰዎች እንዲወዱት እንዲቀበሉትና ዱንያ አኼራቸው እንዲስተካከል ለማድረግ የዱዓቶች ወይም የኢስላም ሰራተኞች በአጠቃላይ አቅም መጎልበቱ አንድና ሁለት ያለው የማከራካሪ አጀንዳ አይደለም። ያ ደግሞ በ wish ወይም ስለፈለግን ብቻ የሚመጣ ነገር አይደለም። አዎ ማለት አለበት፣ ይገባል፣ ይገባል፣ ينبغي የሚሉ ንግግሮች ሁሌም አሉ። እንዲህ ማድረግ ይገባናል፣ እንዲህ ማድረግ ይኖርብናል ምናምን ስላልን ብቻ ሳይሆን በተጨባጭ በራሳችን ላይ እርምጃ ወስደን እነዚህ የተቆጠሩ ነገሮች፣ የተወሰኑ ነገሮች አሳክተን ስንወጣ ወደ ሜዳው በተሻለ ቁመና ላይ እንሆናለን። ይህ ምንም አይታበል ሐቅ ነው። እዚህ እስልምናችንን ይዘን የትኛውም አይነት መጅሙዓ ውስጥ ይሁን ምንድነው በማናቸውም አይነት ሚላ ላይ ያሉ ማለት ነው፣ ከእስልምና ውጭ ያሉ አካላት ይሆናሉ። ሀታ እስልምና ውስጥም ሆኖ ዛሬ ዘመን ብዙ ጥያቄዎችን አስነስቷል። ሙስሊሙ በሚኖርበት ተጨባጭ ምክንያት በርከት ያሉ ጥያቄዎች የተነሱበት ነው። እንዲህ ጥምቅ ብሎ ሙሉ በሙሉ ادخلوا في السلم كافة የተባለውን አይነት ጥቅልል ብሎ እስልምና ውስጥ የገባው ሰው ትንሽ ነገር ነው የሚበቃው። ዋዕዝ ብታደርገው ተዝኪራ ነው። وذكر فإن الذكرى تنفع المؤمنين። ነገር ግን የተለያየው environment ጭንቅላታችን ላይ እየጫነ ያለው ሶፍትዌርን ተጋፍጠን ሰዎች ሰላማዊ ንጹሁን ምንጭ ጠጥተው፣ የእስልምናን ምንጭ ጠጥተው፣ አላህን ወደውና አፍቅረው አምልከውና ተገዝተው ወይም ለሱ አጎብድደው ከዱንያቸው እንዲወጡ አኼራቸው እንዲያምር ብዙ ስንቅ ነው የሚያስፈልገን። ሐቂቃ እዚህ ላይ መግባባት አለብን። ከነዚህ ስንቆች ነው እንግዲህ ስለ ቁርአኑ በወጉ ማወቅ አለብን። ስለ ሐዲስ፣ ስለ ፊቅሁ፣ ስለ ሲራው፣ ስለ በርከት ያሉ የእውቀት ምንጮች አሉ። At least የሆነ ያህል glimpse ኡ ቢኖረን ማለት ነው፣ ጥቆማው ቢኖረን ሰዎች ሲያነሱት እንግዳ አንሆንም። ከእስልምና አንጻር ያለባቸውን ጥያቄም እስልምናን አንዳንድ ጊዜ ለማውገዝም ለማዋረድም የሚጠይቁ ሰዎች አሉ። አንተ ምንም የማታውቅ ከሆነ በዛ ጉዳይ ላይ ማለት ነው at least የተወሰነ know-how ካለህ ጥልቅ እውቀት ግድ ላይልህ ይችላል። ጥልቅ እውቀት አስፈላጊ በሆነ ጊዜ ልትወስዳቸው ትችላለህ፣ ከአንተ የበለጡ አሊሞች ስለሚኖሩ ማለት ነው بإذن الله። ካልሆነ ግን እዛው the moment ጥያቄው በተነሳበት አጋጣሚ ግን የሆነ ነገር መመለስ የምትችልበት ቁመና ላይ መሆንህ ዳዕዋህ ላይ ያለህን confidence ም ይጨምራል። አንተም እንደ ዳዒ የተሻለ ሞዴል ዳዒ መሆን እድልህን ይጨምርልሃል። እና ሰዎች ዳዕዋህን ከማንቋሸሽ እና ወዲያው አፍህን በማዘጋት መሳቂያና መሳለቂያ ከማድረግ እስልምናን፣ እኔ የዳዒውም ያሳስበኛል of course፣ ግን ከዳዒው በላይ የእንትኑ ያሳስበሃል። የዳዕዋው ማለት እስልምናን ማንቋሸሽ ወይም መሳቂያና መሳለቂያ በማድረግ አንተ የሆነ የምትናገረው ነገር ላይ substance በማጣታቸው ወይም ለጠየቁ ጥያቄ መልስ በማጣታቸው ምክንያት እስልምናን ለማንቋሸሽና ለማዋረድ ለሚሞክሩ ሰዎች እጅ መስጠት የለብንም፣ መዘጋጀት የለብንም። ስለዛ የተለያየ አይነት ግንዛቤ ኖሮን በተሟላ ዝግጅት ላይ ሆነን ሜዳውን ስንቀላቀለው አንደኛ ለራሳችን ያለው confidence ኣችን ራሱ ይጨምራል። Self esteem፣ ለራስህ ያለህ value፣ ለዳዕዋ ያለህ انتماء፣ የተሻለ ብቃት ያለ ሆን ማንም ሙልሒድ ይሁን፣ atheist ነኝ ያለ ይሁን፣ ነሳራ ይሁን፣ ይሁዲ ይሁን፣ ወይም ሽኩክ ያለበት አንድ ሺህ አንድ ሸኮች ያሉበት quote unquote ሙስሊም የሚሆን ጥያቄ ቢያነሳ አንተ በእስልምና ላይ ያለ የሆነ ያህል ግንዛቤ ካለህ you can respond፣ ሁጃ ሆነ መቆም ትችላለህ። እችን ነገር ለማረጋገጥ ነው በተደጋጋሚ ይህን ነገር የተከራከርን ወይም የተነጋገርን ያለን። አዩ ከዚህ አንጻር ይረዱን ፕሮግራማችንን የሚከታተሉን እህት ወንድሞችና ከነዛ አንዱ አላህን በጣም ያስተማረን፣ አይናችንን ከፍተን ብንመለከት በጣም ቁም ነገር ያለው ነገር የታሪክ እውቀት ነው። እኛ የታሪክ እውቀት ስንል ያው ታሪክ በመጀመሪያ የሰው ልጆች ያለፈ ህይወታቸው ማለት ነው። እንግዲህ እኛ ድንገት ዱብ ያልን አይደለም። ከኛ በፊት በርካታ ህዝቦች፣ መንግስታት፣ ግለሰቦች፣ ዱዓቶች፣ ዑለሞች፣ ሙጅተሂዶች፣ የኢስላም ሰራተኞች፣ civilization ኖች፣ ሀዳራዎች አልፈዋል። እነሱ ሁሉ ትክክለኛው የሚዳኙት ትክክለኛ አዲል የሆነ ወይ ፍትሐዊ የሆነ ፍርድ ቤት ለነሱ እንዴት ተነሱ፣ እንዴት ወደቁ፣ የት ነበሩ፣ የት ደረሱ የሚሉትን ነገሮች በሙሉ አከማችቶ የያዘልን ሀብት ነው ታሪክ። ከዛ refer ስታደርግ አንተ argument ህ ጠንካራ የመሆን እድል አለው እና ያን ታሪክ መረዳት አለብን በመጀመሪያ ትንሽ። ያን ታሪክ ደግሞ ስንል እኛ ማለት የፈለግነው የዓለም ታሪክን የሁሉም አይነት ታሪኮች ማለታችን አይደለም። بالذات ዱዓት የኢስላም ታሪክንና የሙስሊሞች ታሪክን በደንብ ማጥናትና ማወቅ ይኖርባቸዋል። ምክንያቱም እኛ የምንጠራው እስልምና ትናንት የተጀመረ አይደለም። የዛሬ 1400 ዓመት አይደለም እስልምና የተጀመረው አንዳንድ ሰዎች እንደሚያስቡት ማለት ነው። ከፍጥረት ዓለም ሁላ እስልምና ነው። ግን بالذات ከነቢይላህ አደም ለሰው ልጆች ደግሞ ማለት ነው፣ ነቢይላህ አደም እና ልጆቻቸው ጀምሮ እስከ ረሱሉ ሰለላሁ ዐለይሂ ወሰለም በነቢያትና በዱዓቶች ቅብብሎሽ የቀጠለ፣ ከዛም ረሱል ሰለላሁ ዐለይሂ ወሰለም ለዚህ ኡመት ደግሞ خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ታወጆላቸው ወይም ታወጆልን የቀጠልን ህዝቦች ነን እና በሂደቱ እስልምናም ሙስሊሞችም እንዳጠቃላይ ዳዕዋውም ብዙ መራሂሎችን አልፈዋል፣ ውጣ ውረዶችን አልፈዋል እና የኡመተል ኢስላምን ታሪክ ስታነብ ዛሬ ያለውን ነገር አንዳንድ ነገር ለማስተካከል ይረዳሃል። ከትናንትና ዒብራ እንወስድበታለን። አላህም በዚህ ብዙ ጥቅም ያለው ነገሩን አንስቶብናል። አላኩል ያህል እኛ በሙክተስም መሆን አልተጠበቀብንም። ማለት specialist መሆን አይኖርብም። የታሪክ ተመራማሪዎች ይኖራሉ። ግን የሆነ ያህሉ ነገር know-how ሊኖረን ይገባል። ማንበብ ይኖርብን የተወሰኑ መጽሐፎችን። ይሄ እንዳጠቃላይ ነው። ከዛ ደግሞ specifically ደግሞ ወደ ሀገራችንን ስትመጣ እዚህም ሀገር ላይ ሙስሊሞች 1400 ምናምን ዓመት አሉ። ያው ሁሌም ኡስታዝ አደም ካሚል እንደሚሉት መዲና ሳይገባ በፊት እስልምና ወደ አርደል ሀበሻ ነው የገባው አይደል? እና ከዛ ጊዜ ጀምሮ ሙስሊሞች ከኖሩ እሱ ታሪክ መታወቅ አለበት። ዛሬ ላለነው የሀበሻ ሙስሊሞች የሚሰጠው ብዙ ዒብራ ስላለው ይህን መዘናጋት የለብንም።
ባረከላሁ ፊክ። በጣም ትልቅ ነገር ነው። እንግዲህ ታሪክን ወደኋላ መለስ ብለን ስንመለከት የመልእክተኛው ዓለይሂ ሰላቱ ወሰላም የዳዕዋ መንገዳቸው በአብዛኛው ከታሪክ ጋር ቀጥተኛ ግንኙነት ያለው እንደሆነ እንመለከታለን። ብዙ ሐዲሶቻቸው ላይ ያለፉ ህዝቦችን ታሪክ እያነሱ ይነግሩናል። ብዙ አስተምህሮቶቻቸው ላይ ዒብራ እንድንወስድ ከነዛ እንድንማር ይገስጹናል። ቁርአን እንግዲህ እንደሚባለው ከአንድ ሶስተኛ በላይ ወይም ከፍተኛውን part የያዘው ታሪክን እየነገረ በታሪክ ውስጥ ትምህርት እንድንወስድ የሚያደርግ አስተምህሮ ነው እና ዳዒው የታሪክ እውቀት ባለቤት መሆኑ የራሱ የነቢያዊና የቁርአናዊ አስተምህሮ ፈለግን መከተሉ ነው ብለን ማለት እንችላለን።
አኪድ። ማለት ዳዒ እንዳጠቃላይ ለምንድን ነው ሀታ ታሪክን መማር ያለበት የሚለው እኮ አሁን እዚህ ውስጥ የሚመለስ ነው። እንዳነሳኸው አሁን ልክ አንተ ስታነሳው ረጃጅም ሀዲሶች ትዝ ይሉኝ ነበር። በተለያዩ ሙጠወላት ላይ ያሉ ሀዲሶች አሉ። ረጃጅሞቹ ሀዲሶች በብዛት ታሪክ ታሪክ ቀመስ ናቸው።
ቀመስ ናቸው።
በውስጡ ብዙ ዒብራ ስላለ ነው። እሱ አይደለም ከሁሉም ደግሞ የሚበልጠው አሁን ያነሳኸው fact ኡ ማለት ነው። ዑለሞች ሲያነሱት በጣም የሚገርመኝ አንድ ሶስተኛ የቁርአኑ volume ኡ ማለት ነው። አላህ ያሳይ፣ ከ30 ጁዝ 10 ጁዙ ገደማ ማለት ነው አይደል? በእንትን ብናየው ማለት ነው። ወይም ከ2000 በላይ አያዎች ማለት ነው። ከ6000 ምናምን አያዎች ነው። ስለ ቀደሙ ህዝቦች ታሪክ የሚያነሳልን ለምንድን ነው የሚል ጥያቄ መጠየቅ አለብን። የመጀመሪያው ምን ይመስልሃል አዩቡ? የአስተሳሰብ አድማስን ስለሚያሰፋ ነው። አድማስህ ይሰፋል። ሰው መቼም የ exposure ኡን ያህል ነው ማለት አንድ ሰው አንዲት መንደር ላይ ተወልዶ እዛው ያድጋል፣ እዛው ያገባል፣ እዛው ይወልዳል፣ እዛው ይሞታል። ዓለም ለሱ ማን ናት?
እቺ መንደር ብቻ ነች።
እንደዛ ነው የምትሆነው። ግን ወጣ ብለህ ከፈት ብለህ ስታይ፣ የተለያዩ ህዝቦችን ታሪካቸውን ስታይ፣ የተነሱ ትልልቅ ሙጅተማዎች ወይም society፣ community፣ ሀገር፣ civilization የገነቡ፣ በተለያየ ግንባር ያሸነፉ፣ የተሸነፉ፣ የወደቁ፣ የተነሱ ሰዎችን ስታይ ራስህን ውስጡ ታገኛለህ። የሆነ ሚና ወስደህ ማለት ነው። ለህዝብህም የሆነ ነገር ታገኝለታለህ። ገባ? ትናንትና እንደዚህ አይነት የሚባል ሱልጣኔት ነበር እዚህ አካባቢ ላይ፣ ይህን ያህል መድረሳ ነበረው፣ ይህን ያህል ፍርድ ቤቶች ነበሩ፣ ይህን ያህል ዑለሞች ነበሩ፣ ይህን ያህል መሳጅዶች ነበሩ፣ ይህን ያህል civil servant ኦች ነበሩ፣ ይህን ያህል ወታደር ነበሩ ምናምን እያልክ ታሪኩን ስታነብ ይሄ مرور الكرام የምታርፈው ነገር አይደለም። Okay أين نحن የሚል አሁን ያለንበት ተጨባጭ እኛስ ምንድን ነው ከዚህ የምንወስደው ትምህርት የሚል በጣም እንትን ያደርጋል። ለዚህ ነው አላህ سبحانه وتعالى ምን ይለናል መሰለ? أفلم يسيروا في الأرض فينظروا أفلم يسيروا في الأرض فتكون لهم قلوب يفقهون بها እና قلوب يعقلون بها أو آذان يسمعون بها أفلم يسيروا في الأرض ምድር ጀርባ ላይ አይዞሩም እንዴ አይሽከረከሩም እንዴ ነው። በደንብ ዞርና በዚህ ልቦና ብዙ ነገሮችን እንዲያይ ይጠበቅበታል። ገባ? ጆሮ ብዙ ታሪክን ሊሰማ እድል ያገኛል። በዚህ ሂደት ነገሩ አለ فإنها لا تعمى الأبصار ولكن تعمى القلوب التي في الصدور። نعم የሚታወረው አይን አይደለም አለ፣ የልብ አይን ነው የሚያስፈልገው። Of course ታሪክን በአይናችን አይደለም፣ በዚህ በውሃው አይን አይደለም የምታየው ማለት ነው። የቀደምት ህዝቦችን ውጣ ውረዳቸውን አጠቃላይ ያለፉበትን حتى ዳዕዋዎች ተጀምረው ግማሹ fail ያደርጋል፣ የተሳካለት አለ። ለምን ጥያቄ ይጠይቃል ጭንቅላት ማስተንተን። فإنها لا تعمى الأبصار ولكن تعمى القلوب التي في الصدور። ይሄ ፍቅህ የምናደርግበት፣ የምናስተነትንበት፣ የምንተነትንበት ልቦናችን በተሰጠው ግብአት ልክ ነው መተንተን፣ ማሰብ፣ ማሰላሰል የሚችለው። ምንም መረጃ የሌለህ ከሆነ እንደ ቅድሙ ሰውዬ የሆነች መንደር ላይ ተወለድክ፣ ምንም የምታውቀው ነገር የለም። ምናልባትም የዓለምን ስፋት ስትጠየቅ እሷ ናት፣ እሷ መንደር ላይ አንዳንድ ኪሎ ሜትር 10 10 ኪሎ ሜትር አስፍተህ ነው መናገር የምችለው አይደል? Which وضاقت عليهم الأرض بما رحبت ከስፋቷ ጋር ይጠብብሃል።
ይጠብብሃል። እሱ ብቻ ይመስላል።
እሱ ብቻ ይመስላል። ያንን ለመከላከል አላህ ይሄንን የሰው ልጆችን ዞር ዞር ብላችሁ which is anthropology ማለት ነው። በነገራችን ላይ ዞረህ የሰው ልጆችን ታሪክ ዝም ብለህ እንደዚህ ቃኝተው ተመለስ አይደለም። ጥናትና ምርምር እንድታደርግ ነው አላህ እየጋበዘህ ያለው። ቅድም እንዳልኩ ማለት ነው ሰዎች እንዴት ተነሱ፣ ወደቁ፣ civilization ኖች እንዴት ተገነቡ፣ እንዴት ድል አገኙ፣ እንዴት የሚያምር ማህበረሰብ ሰርተው ነበር፣ ደግሞ ምን ነክቷቸው ነው ተጠልፈው የወደቁት፣ ምን አጋጠማቸው? በተለያየ ጊዜ የገጠማቸውን challenge አንተ ዳግም ሰዎችን ለመቀስቀስ በቃ የተኙ ህዝቦች ካሉብህ ትናንትና የተኙ ህዝቦች እንዴት ተቀሰቀሱ? ረሱል ሰለላሁ ዐለይሂ ወሰለም ለምሳሌ መዲና መካ ላይ ሲመጡ የተኙ ህዝቦች ነበሩ። በጃሂልያ እንቅልፍ ድብን ብሎ የሰጠሙ ሰዎችን ነው አንኳኩተው በስንት መከራ የቀሰቀሱት። ያ አሁንም ያን አይነት ጃሂልያ ስርዓት የወረረው በርካታ ህዝብ አለ ዓለም ላይ፣ ምንም መካድ የማንችለው fact ማለት ነው። በምንድን ነው መቀስቀስ የምንችለው? ዛሬ እንደ አዲስ እውቀት መፈብረክ አይጠበቅብህም። ሄደህ መለስ ብለህ የታሪክ አማራጮችን ብታይ አላህ ብዙ ነገሮችን እንድታገኝ ያመቻቸልህ እንደሆነ ሌሎችም አሁን የታሪክ በነገራችን ላይ ከታሪክ ምሁራን ባልተናነሰ መሪዎች ታሪክ ያነባሉ ይባላል።
በሚገባ።
በጣም ያነባሉ። ለምን? አንደኛ እንደ ግልም መሪዎች ለምንድን ነው fail ያደረጉት? ለምሳሌ 1000 ዓመት የቆዩ dynasty ዎች ማለት ነው፣ 500 600 ዓመት የቆዩ dynasty ዎች ሲፈርሱ ካየህ ያንተም ይፈርሳል ማለት ነው፣ ያንተም dynasty። ስለዚህ ከነሱ ስህተት ለመማር خير شاهد خير دليل የምታገኘው ታሪክን ነው።
የእነሱን ነው።
እና አንድ ታሪክን በአግባቡ የተረዳ ዳዒ ወይም የእስላም ሰራተኛ የቁርጥ ቀን ልጅ ብዙ ዒብራ ይወስድበታል። ይሄ አንደኛውና መሰረታዊ factor ነው።
በጣም ደስ ይላል። ምናልባት የአፍታ እረፍት ወስደን ስንመለስ እናነሳቸዋለን። አንዳንድ ጊዜ ታሪኮችን ስናነሳ የሚነሱ ተቃውሞችም አሉ። የተፈበረኩ ታሪኮች ይኖራሉ፣ ማረጋገጫ የሌላቸው፣ ሰነድ አልባ የሆኑ። እነዚህ ታሪኮች እየመጡ ትክክለኛውን መልእክት እንዳናደርስ ስለሚበርዙብን ከታሪክ ጋር ያለን ቁርኝነት እንደውም መቀነስ አለበት የሚል argument የሚያነሱም አካላት አሉና የእነሱንም ሀሳብ እንደዚሁ እንዴት ማረም ይቻላል የሚለውን የአፍታ እረፍት እንውሰድና ኢንሻአላህ ተመልሰን ስንመለስ እናነሳዋለን። ተመልካቾቻችን አብሮነታችሁ ከኛ ጋር እንዲቀጥል አሁን በድጋሚ እንጋብዛችኋለን። የአፍታ እረፍት ወስደን ተመልሰን እንመጣለን። በድጋሚ መልካም ቆይታ ይሁንላችሁ። ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ነው በሚንበር ቲቪ። አብሮነታችሁ ስለሆነ እጅግ አድርገን እናመሰግናለን። የአቁመነው የነበረው እንግዲህ አንድ ወደ እስልምና ጥሪ ማድረግ የሚፈልግ ማንኛውም ዳዒ ወይም ደግሞ መንገድ ላይ ያለ ቢሆን የታሪክ እውቀቱን ማጎልበት አለበት ብለናል። ምክንያቱም ይሄ የቁርአን የአስተምህሮ መንገድ ነው፣ የመልእክተኛው ዓለይሂ ሰላቱ ወሰላም የአስተምህሮ መንገድ ነው ብለናል። ነገር ግን ታሪክ ሲነሳ የታሪክ እውቀትን ማወቁ እንዳለ ሆኖ ግን ከታሪክ ጋር ተያይዞ አስተምህሮን ከታሪክ ጋር ማቆራኘት ለተለያዩ መበረዞች የተጋለጠ ነው የሚል እንትኖችም ይነሳሉና እሱን እንዴት እንመለከተዋለን የሚለውን እያነሳ ነበር ኡስታዝና እሷን መለስ እናድርግና ኢንሻአላህ ያው ፕሮግራማችን ዛሬ I think ይጠናቀቃል ይመስለኛል። ቀልጠፍ አድርገን እንጨርሰዋለን ኢንሻአላህ።
ያው የመጀመሪያው ያነሳ ጉዳይ ላይ አንተ ማበጠርና መለየት የመቻል አቅምህን ማሳደግ ነው እንጂ እነዚህ የሚሰሩ ታሪኮች የተፈበረኩ ወይም ደግሞ አሰሱም ገሰሱም የተቀላቀለባቸው መሆን አለመሆናቸውን የመለየት አቅማችንን ማሳደግ ነው እንጂ አላህ ስብሐነሁ ወተዓላ በዚህ ሁሉ የቁርአን አንቀጽ ውስጥ ወደ ታሪክ እየተመለሳችሁ ተማሩ፣ እነሱ ላይ የደረሰው እናንተም ላይ እንዳይደርስ እያለ የነገረን በቃ ከቁርአን ውጭ ልንል አንችልም። ቁርአን ከወረደ 1400 ዓመት በኋላ በርካታ ታሪኮች ተከናውነዋል። አሁንም ከነሱ ዕብራ ቁርአኑ የፈለገው የታሪክ መጽሐፍ አይደለም። ቁርአን for that matter የሰው ልጆች የታሪክ ሂደትም ቁርአን ውስጥ የተጠቀሰው ብቻ አይደለም። Glimpse ነው የሰጠን፣ just ጥቆማ ነው። ወደ መለስ ብለህ ስታጠና ብዙ ታሪክ ነው የምታነበው። አንዳንድ ጊዜ በጥቂት አንቀጾች አላህ የጨረሳቸው የታሪክ አጋጣሚዎች ግን በታሪክ ጥናትና ምርምር፣ በአንትሮፖሎጂ ጥናትና ምርምር ግን ብዙ ጉድ ያለባቸው ህዝቦች እናውቀናል። ይሄን ልንክድ አንችልም። ሳይንስ ነው። ሳይንሱ የራሱ የሆኑ tool ኦች አሉት። ያንን ተጠቅሞ የሚያጠናበትን ነገር እሱን መስራት ነው ያለብን እንጂ ይሄ ወደኋላ ይመልሰናል። ምንም አይነት የታሪክ አስፈላጊነት የማይታያቸው ሰዎች ብዙ ችግር ውስጥ ነው የሚወድቁት። ሐቂቃ ብዙ ችግር ውስጥ ነው የምንወድቀው። ሌላ እንደውም ታሪክ أصدق شاهد ነው ይላሉ ሼኻችን። የዲን ወዴት ነው የተጠራው? የተጠራው ወደ መፋሂም፣ ወደ ቅየሞች፣ የሰው ልጆችን ወደ ከፍታ፣ ወደ ተቅዋ፣ ወደ ኢማን አይደለም። የሰው ልጆች ሲጠሩ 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 የከረሙት ይህንን ሁሉ ነው እኮ መዝግቦ ይዞልሃል እኮ ታሪክ። ከዛ በኋላ ይሄንን እምቢ ያሉ ሰዎች ምን ሆነ ፍጻሜያቸው? እሺ ያሉት ምን ሆነ ፍጻሜያቸው? ይሄ ሁሉ ነገር አለ። ይሄ ሁሉ ታሪክ ነው። በቁርአን ከነገረን በኋላ ከዛም በኋላ ማለት ነው። ከዛም በኋላ ታሪክ አልኢስላምን ስታነብ ብዙ ነው የምታየው እና ሙጅሪሞቹ ላይ የወሰደውን እርምጃ፣ ሳሊሆቹ ያገኙትን ያጡትን፣ ሙጅሪሞቹ ያገኙትን ያጡትን፣ የፈተናው ሂደቶችን በሙሉ ዝርዝር አድርጎ ይነግርሃል ታሪክ። وكم أهلكنا قبلهم من قرن هم أشد منهم بطشا فنقبوا في البلاد هل من محيص إن في ذلك لذكرى لمن كان له قلب أو ألقى السمع። إن في ذلك በዚህ የታሪክ ዝርዝር መረጃዎች ውስጥ ማለት ነው ስንትና ስንት ከነሱ የበለጡ የተደላደሉ ህዝቦችን፣ ጠንካራ የነበሩ ማለት ነው፣ በወቅቱ ረሱሉን ከ challenge ከሚያደርጉት የበለጠ የተደራጀ ስልጣኔ የገነቡ ህዝቦችን አውድመናል ይላል አላህ፣ እምቢ በማለታቸው ምክንያት ማለት ነው። እና ይሄንን የምናደርገው لمن كان له لذكرى لمن كان له قلب أو ألقى السمع وهو شهيد፣ ለማስተንተን፣ ለመስማት፣ attendant ሆኖ ነገሩን በደንብ ለመከታተልና ከዚህ ውስጥ የሚገኙ ትምህርቶችን ለመውሰድ ለተዘጋጀ ሰው ነው አላህ ይህንን ሁሉ ትረካ የሚተርክልህ። ሰው ያ ዛሬም ሊደገም ይችላል ማለት ነው። እና ብዙ የቁርአን አንቀጾችን ብታያቸው እንደዛ ነው ድምዳሜያቸው። በተለይ ወደ ታሪክ refer እንድታደርግ የቀደሙ ህዝቦች ላይ የደረሰውን ጣጣ ሊነግርህ ይፈልጋል። فتلك بيوتهم خاوية بما ظلموا ታሪክ ነው እያወራ። ይኸው ቤቶቻቸው ባዶ ሆኑ በበደላቸው ምክንያት ወና ሆኑ ጠፉና ማለት ነው። እነዛ ስንት የስልጣኔ ባለቤት የነበሩ ሰዎች ማለት ነው። إن في ذلك لآية لقوم يعلمون ለሚያውቁ ለሚገነዘቡ ህዝቦች ግን ተአምር ነው ይሄ፣ ብዙ ማስረጃ ነው ይላል። ሰው ታሪክ ይፍረደኝ እኮ ይላል ሰው ራሱ። ታሪክ እውነተኛ ፈራጅ ስለሆነ ማለት ነው። የተፉ ህዝቦችን በትክክል ዘግቦ የሚያቆይ ዘጋቢ እስካለ ድረስ ነው። ሌላ ቦታ ላይ ምን ይላል? وأنجينا الذين آمنوا وكانوا يتقون ያመኑትንና ፈሪዎቹን ግን ነፃ አወጣናቸው ይልና ذلك جزيناهم بما كفروا وهل نجازي إلا الكفور ይህንን ሁሉ ያደረግነው በክህደታቸው ምክንያት ነው። ሱረቱ ሰባ ውስጥ ይህንን ከቂሳው በኋላ ይህንን ነግረናል። ሌላ ቦታ ላይ وأورثنا القوم الذين كانوا يستضعفون مشارق الأرض ومغاربها አወረስናቸው እነዛ مستضعف የተደረጉ፣ የተገፉ፣ የተጨቆኑ፣ የተዋረዱ ህዝቦችን ከፍ አረግናቸውና مشارق الأرض ومغاربها ምስራቁንም ምዕራቡንም ይላል። التي باركنا فيها ያው ከነቢይላሂ ሙሳ ህዝቦች ጋር ተያይዞ የተነሳ ታሪክ ነው። وتمت كلمة ربك الحسنى على بني إسرائيل بما صبروا ودمرنا ما كان يصنع فرعون وقومه وما كانوا يعرشون ፊርዓውንና ህዝቦቹ ይሰሩት የነበረውን አወደምነውና ሙሳንና እነዛ ባሪያ የነበሩ ለዘመናት በባርነት ቀንበር ላይ የነበሩ በኒ እስራኤል ሰዎችን በሙሳና በወንድማቸው እና ከዛም በአማኞቹ ትግል በአላህ ስብሐነ ወተዓላ ድጋፍ የብዙ ዓመት ግብግብ ነው። በነገራችን ላይ የሙሳ ታሪክ አንዳንድ ጊዜ ወናዚዓቲም ላይ ብትመጣ ትንሽ ናት አይደል የምትመስልህ። ከዛ ሌላ ስትሄድ ሱረት ቀሰስን ስትቀራ ግን የአላህን ስብሐነ ወተዓላ እቅድ ታይበታለህ። ከመወለዱ በፊት ይጀምራል አይደል? وأوحينا إلى أم موسى أن أرضعيه فإذا خفت ከዛ ይጀምራልና ونريد ብሎ ይጀምራል። እንደውም እንጂ ونريد أن نمن على الذين استضعفوا في الأرض ونجعلهم أئمة ونجعلهم الوارثين ونمكن لهم في الأرض ونري فرعون وهامان وجنودهما منهم ما كانوا يحذرون። ይሄ የአላህ ፕላን ነው። እንፈልጋለን ነው እኮ ያለው። አላህ ፍላጎቱን ያሳካል። ግን ከዛ በኋላ ማን ሙሳ ተረገዙ፣ ተወለዱ፣ ባህር ላይ ጣዩ። ፊርዓውን ቤት ነው፣ እዛው ፊርዓውን ይገድል ነበር። እዛ አመት ላይ የሚወለዱ ልጆችን እንዳይገድለው በሳጥን አድርገሽ ጣዩ። ከዛ በኋላ ፊርዓውን ቤት መጥቶ ማደግ፣ leadership exercise እንዲያደርጉ ብዙ ውጣ ውረድ አለ። 30 ዓመት ነው ፊርዓውን ቤት የኖሩት። ከዛ 10 ዓመት ደግሞ መድየን ሄደው በከብት እረኝነት ነቢዩላህ ሹዓይብ ቤት ምናምን፣ እዛ ያው የነቢይ ቤት ደግሞ ሌላ ማለት ነው። የነቢይ አማች ሆነ ነቢይ ቤት ደግሞ ከብት
የጠላትም የወዳጅን ቤት ውስጥ ኖረዋል።
ሱብሃነላህ። 40 ዓመት በኋላ ተመልሰው መጥተው ፊርዓውንን ስንት ዓመት ነው የተገዳደሩት? አሁንም የፊርዓውን ግርግር የአንድ ሰሞን ግርግር አይደለም። ከፊርዓውን ጋር ካበቃ በኋላ ራሳቸው ከበኒ እስራኤሎች ጋር ስንት ዓመት ነው የተገዳደሩት ነቢዩላህ ሙሳ? ሱብሃነላህ፣ በጣም የሚገርሙ እኮ ነው ዓለይሂ ሰላም። አላ ኩሊ ሃል ይሄንን ሁሉ ታሪክ አላህ በዝርዝር በ detail ሲዘረዝርልን ዒብራ እንድንወስድበት ነው። በተለይ የኢስላም ሰራተኞች፣ የኢስላም አማና ተሸካሚ ሰዎች ላይ ብዙ ማስረጃ ማንሳት እንችላለን። ለጊዜያችን ጥበት አንዳንዶቹን ብቻ አለፍ አለፍ እያልን።
ኢንሻአላህ።
كذلك ما أتى الذين من قبلهم من رسول إلا قالوا ساحر أو مجنون። ረሱል ሰለላሁ ዐለይሂ ወሰለም ساحر مجنون አላላቸው? ከዚህ በፊትም የነበሩ ሰዎች እንደዚህ ብለዋል አለና ምን አለ? أتواصوا به፣ እንደው በቃ በውርስነት አደራ የተባባሉበት ነገር፣ ልጄ ሆይ አንተም 2000 ዓመት 3000 ዓመት በኋላ የመጡና የተለዋወጡ ህዝቦች እንዲህ በለው ተብሎ በቃ በውርስ ሰንሰለት የተላለፈ ውርስ እስከሚመስል بل هم قوم طاغون ይላል እና በቃ تشابهت قلوبهم ይላል አላህ ሌላ ቦታ ላይ፣ እንደውም ልቦቻቸው ተመሳሰሉ።
እንዲህ በለው።
የታሪክ ታሪክ ራሱ እንዲደግማል ይባላል አይደል? ስለዚህ ዛሬም የምታደርገው ትግል ትናንት ትናንት ወዲያ የነበሩ ዱዓቶች፣ ሙስሊሖች፣ አሳማሪዎች፣ የለውጥ አራማጆች የገጠማቸውን challenge ነው የሚገጥመው። So prepare yourself ነው እኮ። So ዳኢ ህብረተሰብን ሊቀይር አይደለም የሚዘጋጀው አይቦ፣ ካለንበት ጨለማ ወደ ብርሃን ለመጣራት፣ ካለንበት ኋላ ቀርነት ለመዘመን፣ ካለንበት ብትንትን ያለ ምስቅልቅል ያለ የጨለማ ህይወት ወደ እስልምና ብርሃን መጥተን በእስልምና ኑር ደምቀንና አምረን ለሌሎችም ይሄንን ብርሃን አደርሰን ከሆነ ለመውጣት የምናስበው ከዚህ ብዙ የምንማረው ነገር አለ፣ ብዙ የሚል ነገር አለ። እሱን እንተወው።
እንግዲህ ያው ዝርዝር ነጥቦችን ታሪክ ውስጥ ከገባን የታሪክ አስፈልጎቱ፣ ከታሪክ የትኛውን ክፍል እናስቀድም፣ የትኛውን ደግሞ በምን አይነት የማጣራት መንገድ እንሂድ እያለን ዝርዝር ነጥቦችን ማንሳት እንችላለን። ነገር ግን ያው እዛ ውስጥ ለመግባት እንግዲህ ጊዜውም ሁኔታውም አይፈቅድም። ኢንሻአላህ ባይሆን ታሪክ ልክ ቁርአንን፣ ሐዲስን፣ ሲራን፣ ያው ሲራም የታሪክ አካል ነው። አሁን ስንመለከተው የሳሕቦችን የህይወት ታሪክ እንደዚሁ በማየታችን ውስጥ የምናተርፋቸው ብዙ ነገሮች አሉ። ከዛ ግን ሌላም እንደዚሁ አንድ ዳኢ እንደ ስንቅ ተሰንቆት ሊሄድ የሚገባ ብለው የሚያስቀምጡት አለ። ይሄም ከዚህ ከ communication skill ጋር ቀጥታ ግንኙነት ያለው አንዱ ቋንቋ ነውና የቋንቋና የአደብ ወይም literature ላይ ያለን ብቃትም እንደዚሁ አንደኛው አንድ ዳኢ ሊሰነቀው ሊታጠቀው የሚገባው ስንቅ ነው ብሎ ያነሳሉ። ስለሱ በመጠኑ እናንሳ።
አንድ point ፍቀድልኝና ወደ እሱ እንሄዳለን። እዚሁ ታሪክ ላይ በተለይ በተለይ ማለት ነው እንዳይረሳ ፈልጌ ነው። ታሪክ ስንል አሁን ባህር ነው፣ ራሱን የቻለ የእውቀት ባህር ነው እና እዛ ውስጥ ገብተው እንዳይቀር ዳኢው focus ማድረግ የሌለበት ለምሳሌ ጁዝእያቶች አሉ፣ ግለሰቦች፣ በጣም ግለሰቦች ሀታ ለምሳሌ የነቢዩላህ ሙሳን ታሪክ ስታነብ ስለ እናቱ ስም ብዙ ሰዓት መፈተሽ ትችላለህ።
ማን ነበር እያሉ ታሪክ ማገላበጥ፣ እስራኤልያት።
ስለ ከለላ ጥበቃ ስትሰጠው የነበረችው إلى آخره። وقال الذي آمن ማለት الذي يكتم إيمانه የፊርዓውን ዘመድ ሆኖ ኢማኑን ደብቆ ሙሳን የሚረዳ ሰው ነበር። የእሱ ሰውዬ ስም፣ መሲሩ إلى آخره እነዚህ በቃ إلى آخره ምንም የማይጠቅምህን ነገር ትተህ ትንሽም ቢሆን ግን የሚጠቅመን ነገር ምንድን ነው?
ስንት ዓመቱ ነበር?
تاريخ الأديان ለምሳሌ ስለ Judaism የተወሰነ ነገር ብታቅ፣ ስለ ክርስትና አነሳስና አወዳደቁ ብታቅ፣ ከዚህ ውስጥ በጣም ተጽዕኖ ፈጣሪ ሰዎችን ታሪክ ብታቅ፣ የነ ጳውሎስን ማለት ነው። ምሳሌ ገባ እነ አሪዮስን፣ አሪዮስ ሙወሒድ ስለሆነ ነው አሪዮስ የተባለው for that matter ታውቃለህ። ሌሎችም ትልልቅ የስልጣኔ የገነቡ ህዝቦች የታሪክ philosophy ው አለ። ታሪክ ራሱ philosophy አለው። ብዙ አህም ነገር እሱ ውስጥ አለ። ዝርዝር ውስጥ እንዳንገባ ሚዛን ይዘናል እና የህዝቦችን ሰቃፋቸውን፣ ስለ ንቃተ ህሊናቸውን፣ በጣም የቆሙበት የነበረው አሳሱን ምናምኑ ትንሽ አየት አየት ስታደርግ ይጠቅመሃል። ማንም ይሁን ለምሳሌ ለምን የቻይና አብዮት አይሆንም? የፈረንሳይ አብዮት የራሳቸው add የሚያደርጉልህ ነገር አለ። የሶቪየት ይሄ የዛሬ 100 ዓመት አካባቢ የነበረው ይሄ ቦልሸቪክ ሜንሸቪክ የሚባል አብዮት አላቸው። ትንሽ ስታነብ in case ከአንድ ሩሲያዊ ጋር ከአንድ ጀርመኒ ጋር ስትነጋገር ስለ ጀርመን ታሪክ የምታውቅ ከሆነ፣ አንድ research ተቋም ውስጥ ሰራ ነበርና አገኘሁት አንድ ጀርመኒ የ research ተቋም። ስለ ጀርመኖች ትንሽ አወራሁትና ታሪካቸውን አንብቤ ነበርና በሁለተኛ ዓለም ጦርነት إلى آخره አሁንም ከይሁዶች ጋር ስላላቸው relation ይሄን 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 ስራላችሁ፣ ለምንድን ይሄን ይሄን የምታደርጉት፣ ለምንድን ይሄን የምታደርጉት ብዬ አከታታይ ሶስት አራት ጥያቄ ጠየኩትና ብዙ ሰዓት አወራኝ ቁጭ አለና لأنه عرف የሆነ ያህል ነገር ስለ ጀርመኖች እኔ ጋር የሆነ ሰቃፋ እንዳለ ስለገባው ማለት ነው። ስለዚህ ቁጭ ብሎ ያዳምጥሃል ስለነሱ ስለሱ የምታውቀው ነገር ከሆነ ማለት ነው። አሜሪካ ስትሄድ ስለ አሜሪካኖች ታሪክ ትንሽ ማንበብ አለብህ፣ ልትሄድ ትችላለህ። هكذا ስለ ሌሎችም እና ይሄ በጣም የሚጠቅመን ነገር ነው። ግን unnecessary detail ውስጥ ገብተህ፣ የማያስፈልግ ትርምስ ውስጥ ገብተህ ሙተኸሲስም ሆነህም ላትሆነው ነገር ቅርመ ለማለት አይደለም። ብዙ ያው አድካሚ እንትኖች አሉት። ከታሪካችን ደስ የሚልም ነገር አለ። ወደ ዓለም ኢስላሚ ታሪክ ስትመጣ ደግሞ ደስ የሚል የድል ታሪክ አለ፣ የውድቀትም ታሪክ አለ፣ የኺላፍ የትርምስ በጣም የሚያሳፍርም ታሪክ አለ፣ የመገዳደል የመተረማመስ አለ። እወቃቸው፣ ይጠቅሙሃል። አንተ በተነሱ ጊዜ ቢያንስ ሹብሃት ተደርጎ ወይም ደግሞ እስልምና ለማጠልሸት በሚነሱበት ጊዜ አንተ ትክክለኛውን data አስቀምጠህ ሰዎችን መሞገት የምችልበት ቁመና ላይ ያደርግሃል። ወደ አነሳኸው የቋንቋ ስትጠየቅ ቋንቋ ማለት ያው የእስልምና mother tongue አረብኛ ነው እንደምታውቀው፣ አፍ መፍቻ ቋንቋው እንበለው። لأنه بلسان عربي مبين ነው ቁርአን የወረደው። ስለዚህ አረብኛን መረዳት እስልምናን ለመረዳት ሐቂቃ በጣም በጣም ትልቅ መሳሪያ ነው። እስልምናን ለመጠበቅ ነው የአረብኛ ቋንቋ የተጠበቀው። بالمناسبة የእስላም ሊቃውንት ይሄ ነሕዉ፣ ሰርፉ፣ በላጋው إلى آخره የምትላቸው መንጢቁ የምትላቸው ነገሮች ላይ በሙሉ የለፉት ዑለሞች እንደነገሩን ቁርአንን ለመጠበቅ ነው። ቁርአን ባለበት ሁኔታ እንዲቆይ أي جيل ቢመጣ ማንም መጽሐፍ ይህንን ሁሉ ዓመት አንዲት ሐርፍ ሳይቀነስበት ሊቀጥል አይችልም። በቋንቋው ማለት ነው። ቋንቋውን ቢያጠፉት፣ ቁርአኑን ባያጠፉት፣ ቋንቋው ከጠፋ ቁርአንን መረዳት የሚችል ሰው አይመጣም። So that ነገር ዓለም ሁላ ይበላሽ ነበረ። አንድ እንደተሞከረ ማለት ነው። በአልጄሪያ፣ በቱኒዚያ፣ በሞሮኮ አሁን ብትሄድ እኮ አረብኛቸው በጣም ነው የሚያሳዝንህ፣ በጣም ነው የሚያሳዝንህ። 50% 60% ፈረንሳይኛ ሆኗል። ግን فلله الحمد አላህ የራሱን ሰዎች አስነስቶ ሙሉ በሙሉ አጥፍተውት ነበር። For that matter አሁን መልሰው ኢስላሚስቶቹ የእስላም ሰራተኞች ኡኡ ብለው ቀን ከሌሊት ሰርተው ነው አሁንም ያለውን ያህል አረብኛ መጠበቅ የተቻለው። አረብኛም የትምህርት ቋንቋ፣ የስራ ቋንቋ፣ የመንግስት ቋንቋ እንዲሆን አስመልሰውት ነው እንጂ ፈረንሳይኛ ነበረ። ብዙ ሀገሮች ላይ ይህንን ደባ ፈጽመውብናል። على كل حال ዳኢ አሁንም ከራሱ ከሚናገረው ቋንቋ በተጨማሪ አረብኛን ለማወቅ የግሉን ከፍተኛውን ጥረት ማድረግ አለበት። እግረ መንገድ ተጨማሪ ቋንቋ፣ ተጨማሪ ሁለት ሶስት ቋንቋ መቻል asset ነው። የትም ቦታ ላይ ዳዒ ሲሄድ ሰዎችን በቋንቋቸው ማናገር በሚችልበት ቁመና ላይ እንዲሆን ያደርገዋልና የቋንቋን ጥበብ መረዳት ያው ዝርዝር detail አለው፣ እሱ ላይ ሳንገባበት ግን ቢያንስ የአረብኛን basic መርሆቹን ቀዋዒዶቹን ሲያነብ እንዲገባው እንዲረዳና እንዳይረበሽ ለዳዒ በጣም የሚያስፈልገው መሳሪያ ነው። ከዚህ ጋር በተያያዘ በጣም አንድ ትልቅ ሰውዬ ምን አሉ፣ አንድ እየዞሩ ያው ዓለም ላይ ዳዕዋ ያደርጋሉ እና እንግሊዘኛ ባለመቻሌ ይላሉ። አንድ የሆነ ሀገር ሄዱና በእንግሊዝኛ፣ እንግሊዞች ናቸው፣ እንግሊዝኛ የሚችሉ ሀገሮች ናቸው የሄዱበት። በቃ ያለውን ፍቅሩን ለሳቸው ያለውን አክብሮት ብዙ እየለፈለፈ ይናገራል ሰውየው። እሳቸው አረብኛ ነው የሚችሉት፣ እሱ እንግሊዝኛ ነው የሚችለው። So በቃ በህይወት የሚቆጨኝ ነገር እሱ ነው ይላሉ። ቀርዳዊ ማለት ነው።
ስላልተረዳሁት ሰውየው ምን እያለኝ
በጣም በቃ እንደዛ ቀን ቆጭቶኝ አያውቅም ይላሉ እንግሊዝኛ ለመቻሌ። ስለዚህ የግድ እንግሊዝኛ ፈረንሳይኛ ማለት አይደለም። ሰው accessible የሆነውን ቋንቋ ገባ በአካባቢ በቅርብ ርቀት የሚገኝ ተጨማሪ ቋንቋ፣ ለምሳሌ አማርኛ ብቻ ከሆነ የምትናገረው ኦሮምኛ፣ ሶማሌኛ፣ አፋሪኛ ወይም ሌሎችንም ቋንቋ ብትችል፣ በተለይ ዳኢ ነኝ ብሎ ራሱን ተንሲብ ያደረገ ሰው ለዳዕዋ የሌሎችን ህዝቦች ቋንቋ ውስጥ ብዙ ታሪክ አለ። ቋንቋ ውስጥ ብዙ ሰቃፋ አለ። ቋንቋውን ስታቅ ህዝብ ባህሉን ህዝቡን ታውቀዋለህ። በነገራችን ላይ ቋንቋውን ልታቅ ስትነሳ የህዝቡን ማንነት፣ ወጉን፣ ባህሉን إلى آخره ታሪኩን የማጥናት እድል ይገጥመሃል፣ ያስተዋውቅሃል እግረ መንገድ ማለት ነው።
ይህ በጣም important ነገር ስለሆነ ባንዘናጋበት ጥሩ ነው።
بارك الله فيك። ምናልባት እንግዲህ የቋንቋ ትምህርቶች ሲባል አረብኛ ቋንቋ በዋነኝነት ከሁሉ ነገራችን መልእክት ለማስተላለፊያ የምንጠቀምበት፣ ለመረዳት የምንጠቀምበት ስለሆነ የአረብኛ ቋንቋ ትምህርቶችን አቅም በቻለ በደንብ ጠንከር አድርጎ የመግባቢያ ቋንቋውን ብቻም ሳይሆን grammar ና ከ vocabulary ጋር ተያይዞ ያሉ ነገሮችንም እንደዚሁ ወይም መሰረታዊ የሰዋሰው ህጎችንም ጭምር መማር እንግዲህ እንደ አንድ ዳዒ ይጠበቅብናል። ስህተቶችን፣ زلات اللسان፣ አንዳንድ ጊዜ የቁርአን አንቀጾችን የሀዲስ quotation ኦችን አንሻፎና አቅጣጫ ቀይሮ ማንበብም ምናምንም ስለሚመጣ እሱ ላይም ጥንቃቄ ማድረግ ያስፈልጋል። ኢንሻአላህ ይሄንን ትወስዱልናላችሁ ብለን እናስባለን። ሌላኛው እንግዲህ አሁንም እንደ አንድ ዳዒ ቢኖረው መልካም ነው ተብሎ ከሚነሱ ነጥቦች መካከል የሳይኮሎጂ እውቀቱ ነው፣ ወይም ደግሞ ثقافة الإنسانية ብለን የምንጠራው ማለት ነው። Psychological እውቀቱን ባዳበረ ቁጥር ሰዎችን የማናገር አቅሙ ይጨምራል ብለው ያነሳሉ። ስለሱ ኢንሻአላህ ወይ የአፍታ ረፍት ወስደን ስንመለስ እሱን ኢንሻአላህ ብናነሳ ይሻላል። ተመልካቾቻችን እንግዲህ እንደ አንድ ዳዒ ምን ታጥቀን ነው ወደ ሜዳው የምንገባው የሚለውን ሀሳብ እያነሳን ነው። እስከ ፕሮግራማችን ፍጻሜ አሁንም በድጋሚ እንድትቆዩ እንጋብዛለን። የአፍታ ረፍት ወስደን ተመልሰን እንመጣለን። መልካም ቆይታ ይሆንላችሁ። ተመልሰናል። የተወደዳችሁ ተመልካቾቻችን አብሮነታችሁ በድጋሚ ከኛ ጋር እንዲሆን እንጋብዛችኋለን። ፕሮግራማችንን እየተከታተላችሁ ሀሳብ፣ አስተያየት፣ ጥቆማ መስጠት የምትፈልጉ ከሆነ ደግሞ 9282 ላይ MZ ን አስቀድማችሁ እንድትልኩልን አሁንም ለማስታወስ እንወዳለን። ከአፍታ ረፍት በፊት አቁመን ወደ ነበረው ርዕስ እንሄዳለን። የአንድ ዳዒ በህይወት ዘመኑ ዳዕዋን ወይም ደግሞ ወደ እስላም መጣራትን ስራዬ ብሎ በሄደባቸው መንገዶች ሁሉ ሊላበሳቸው ስለሚገቡ ነገሮች እያነሳን ነው። እንደዚሁም ሊያውቃቸው ስለሚገቡ የእውቀት መስመሮች እያነሳን ነው የምንገኘው። አንስተነው የነበረው ኡስታዝና ስለ የሳይኮሎጂ እውቀትን በተመለከተ ነው። እንደው አንድ ሰው፣ አንድ ዳኢ ሳይኮሎጂ እውቀት ሊኖረው ይገባል ሲባል psychologist መሆን አለበት ማለት ነው ወይስ?
በጭራሽ። በዘመናዊ education ዘርፍ ውስጥ ምሳሌ የስነ ልቦና expert ኦች አሉ። Education ውስጥ ደግሞ educational psychology የሚባሉ ኮርሶች አሉ። Developmental psychology ትወስዳለህ፣ educational psychology ትወስዳለህ። እዛ ውስጥ ትንሽ ቅርንጫፎች ይኖሩታል። So that ግን ሰው የምናናግር ሰው educationalist ኦቹ ወይም ደግሞ የትምህርት ባለሙያዎች ሰው ስለሆነ የሚያስተምሩት፣ ለሰው ማስተማሪያ መጽሐፍ እና ወይም ደግሞ curriculum ስለሆነ የሚቀርጹት፣ ሰው ማን ነው? ይህ የምናናገረው ሰው ማን ነው? ነፍስየን ወይም ደግሞ ስነ ልቦናው ምን ይመስላል? እንዴት እንረዳው? ማለት ሰው ማለት በጣም ውስብስብ ፍጡር ነው። በጣም ውስብስብ ፍጡር ነው። ይህንን ውስብስብ ፍጡር ሳትረዳ ለሱ ምንም አይነት ነገር ማቅረብ ባዶ እጅህን ሊያስቀርህ ይችላል፣ ሳትረዳ ማለት ነው። ስለዚህ እንደ አጠቃላይ ሁሉም ሰው የታሪክም እውቀት ይኖር ስንል፣ የቁርአንም የሐዲስም ሁሉም አይነት ዒልም ይኖረው ስንል፣ ወይም ደግሞ ሰቃፋው የዳበረ የእውቀት ባለቤት ይሁን ስንል፣ አንድ ዳኢ ወይም የእስላም ሰራተኛ በሁሉም expertise ይኖረዋል ማለት አይደለም። ግን ጀነራል ነገር ሊኖረው ይገባል። So that በዚህ ፈን ያሉ፣ በዚህ አካባቢ ያሉ ክፍተቶች ኖረውበት በዳዕዋው ላይ እንቅፋት እንዳይሆንበት ነው ከሰው ጋር ሙዓመላ በሚያደርግበት ጊዜ። ብዛት ሳይኮሎጂም ሆነ ሌላ አንትሮፖሎጂ ወይም ሶሺዮሎጂ አካባቢ ደግሞ ያለው ነገር የሰው ልጅን ማጥናት ስለሆነ ማለት ነው። እንደ ግለሰብ ምን ይመስላል፣ እንደ ማህበረሰብ መሀይሙና የተማረው፣ ገጠሬውና ከተሜው፣ በጣም civilized በሆኑ ትልልቅ ከተሞች ላይ ወይም ደግሞ metropolitan city ላይ የሚኖረውና ወረዳ ትንንሽ ከተሞች ላይ የሚኖረው ሰው፣ በቤተሰብ ሙጅተማ ሆኖ family style የሚኖር ሰውና በግሉ የሚኖር ሰው አለ። እያንዳንዱ ሰው የራሱን የቻለ ዓለም ነው። እነዚህን ሁሉ ሰዎች ትንሽ ስትረዳ ዳዕዋህ ቅርጽ ይዛል። ለማን ምን ማውራት እንዳለብህ፣ ለማን በምን መንገድ መሄድ እንዳለብህ እንትን ይሰጥሃል፣ ጥቆማ ይሰጥሃል። ካለበለዚያ ዝም ብለህ በጭፍን ተነስተህ ልክ እንደ ገጠሬ ከተሜዎችን ብታናገር፣ እንደ ከተሜ ገጠሬዎችን ብታናገር፣ በጣም የተማሩ ሰዎች፣ የዩኒቨርሲቲ lecturer ኦች፣ ምሁራን ምናምን በተሰበሰቡበት በጣም ምስኪን የሆኑ ወይም ደግሞ ለዚህ አይነት የህይወት style ተቃራኒ የሆኑት፣ ማንክደው fact ነው። አሊም ካለ ጃሂል አለ፣ መቼም የሆነ elite ካለ ተርታው አለ። ለ elite ኦች የምታወራና ለተርታው ህዝብ የምታወራበት መንገድህ حتى concept ኡም ይለያያል። እንትን አላህ ይዘንለት እኮ ነው የተባለው። ሰዎችን በአቅላቸው ልክ ላናገረ ሰው እኮ አላህ ይዘንለት የሚል እኮ ሐዲስ አለ። ይሄ ሰዎችን የመረዳት አቅም ነው።
የሚጨምርልህ ማለት ነው። ስለዚህ ወጣቶችንና አዛውንቶችን በተመሳሳይ ቋንቋ ልታናገር አትችልም። ወንዶችና ሴቶች እንኳን በተመሳሳይ ቋንቋ ልታናገር አትችልም። ገባ?
ሳይኮሎጂያቸውን ተረድተህ በቋንቋቸው ማውራት።
Exactly። ከዛ በኋላ ደግሞ መጣ ስትል ተጨማሪ ስለ ወላጆች የሚፈልጉት፣ ለምሳሌ የከተማ ሰዎች ስለ ልጅ አስተዳደግና የገጠር ሰዎች ስለ ልጅ አስተዳደግ እኮ የተለያየ ነው ፍልስፍናቸው ራሱ። እዚች አዲስ አበባና ወጣ ስትል እንኳን ይለያያል። ገባ? ለሴቶችና ለእናቶችና ለአባቶች እንኳን ወሬው ይለያያል። እዚህ የሴቶችን ስነ ልቦና የተረዳ ዳዒ፣ ሴትም ትሁን ወንድ ማለት ነው፣ እነሱ ዘንድ የመድረስ አቅማቸው ይጨምራል። So ይሄንን የሰው ልጅ ያጠኑ ሳይንሶች ናቸው። ይሄ ሶሺዮሎጂ፣ ሳይኮሎጂ በብዛት የሰው ልጅን ይሄ مادي part ኡ ሳይሆን ይሄ ነፍሲ part ኡን፣ ስነ ልቦናውን፣ ውስጡን፣ ባህሪውን፣ መገለጫዎቹን፣ ግለሰብዕናዎቹን إلى آخره ያጠኑ ሳይንስ ስለሆነ እዛ ላይ የተወሰነ መረጃ በኖረህ ቁጥር የምትሰራው ስራ ያምራል፣ የተሻለ ይሆናል። ለምሳሌ ረሱል صلى الله عليه وسلم ምን አሉ? አንድ ቃዲ ተቆጣ ሆኖ እንዳይፈርድ አሉ። ይቆጣ አይቆጣ ምን ጨነቀኝ እኔ፣ መጀመሪያ ያው በህጉ መሰረት ይፍረድ እንጂ ልትል ትችላለህ አንተ። እንዳይፈርድ አሉ። ሸርዓን ቃዲ ተቆጥቶ የወሰነ ውሳኔ እኮ apply አይደረግለትም። በዚህ ሀዲስ ማስረጃነት ማለት ነው። ለምን? ሰው emotional ሲሆን፣ ስሜታዊ ሲሆን አቅሉ خلل ይገጥመዋል። ምንም አንድና ሁለት የለውም። የጭንቅላትህ ሚዛንህን ትስታለህ ስትቆጣ፣ ስትናደድ። አሁን ቁጣ ምንድን ነው? Anger management፣ anxiety management የሚባሉ ነገሮች አሁን ሳይኮሎጂ ውስጥ በደንብ የምታጠናቸው፣ የምትማራቸው፣ የተቆጣ ሰው እንዴት ቁጣውን manage ያደርግ፣ በጣም ውጥረት ጭንቀት የበዛበት ሰው እንዴት ጭንቀቱና ውጥረቱን እንዴት ያርግብ፣ ሳይንስ ነው። ስለዚህ በጣም ውጥረት የሞላበት ሰው በሀዘን ይሁን በፍርሃት ወይም በተስፋ መቁረጥ ወይም በተለያዩ አደጋዎች ወይም ጫናዎች ውጥረት የተሰማው ሰው ጋራ መጥተህ ዳዕዋ ልታደርግ ነው፣ opportunity ልጥቀም በዚህ ሰዓት ብለህ ማለት ነው፣ እድሌ ልጠቀም ብለህ፣ ወይንስ የሆነም ከሆነ ይህን ሰውዬ እንደ ዳዒ መጀመሪያ ዳዕዋ ማድረግ ነው ወይስ ዳዕዋ ይህን ሰውዬ ማብረድ ነው መሆን ያለበት? ገባ? ተስፋ መቁረጥ፣ በጣም ሀዘን፣ ደቁሶት፣ frustration በጣም ምናምን እንዲህ ገደል ዳር የደረሰ ሰው ጋር ብታገኝ ስለ አላህ ልታወራው ነው? ስለ ምን ልታወራው ነው? መጀመሪያ በቃ ካልተረዳኸው የራሱ ጉዳይ ነው። መጀመሪያ አድረስ ነው የተባልኩትኝ ልንገረው ልትል ነው ወይንስ መጀመሪያ እሱን መርዳት በምችልበት ቁመና ላይ ከሆንክ ትረዳዋለህ? መጀመሪያ ያን ከዛ ውጥረት area አውጣው። ተቆጥቶ ተናዶ ተበሳጭቶ የመጣ ሰውን ተናግራ እንዳታከፍረው ተጠንቀቅ። እንደው ዞር በል ምናምን ብሎ የኩፍር ንግግር ሊወረውርብህ ይችላል እና ማለት ነው በተበዛበት ስሜት። ሌላኛው የሰው ልጆች መሰልቸት የሚባል ነገር አለ። Bored መሆን፣ depressed መሆን፣ መሰላቸት፣ መታከት ምናምን ስሜት አላቸው። ይሄንንም ትንሽ ስነ ልቦና እውቀት ያለው ሰው እየተናገረ እያለ እንኳን ያያቸዋል። Okay፣ ስለዚህ በፍጥነት manage ማድረግ አለብኝ። አብደላ ብን መስዑድን አንድ ሰው መጣና ያ አባ አብዱራህማን፣ ኩፋ ላይ ነበሩ። ያ አባ አብዱራህማን፣ እንደ ዋዕዝህን በየቀኑ ባረክልን። ያው እንግዲህ የረሱል ስ ሰለም صاحب رسول الله፣ 70 ሱራዎች የትና መቼ የት ቦታ እንደወረዱ በምክንያት እንደወረዱ አውቃለሁ የሚል حامل القرآن من كبار علماء الصحابة ነው አይደለም እንዴ? ትልልቆቹ ከሚባሉ ሰሓቦች ነው አብደላ ብን መስዑድ رضي الله عنه። እሳቸው ሲናገሩ ባይጣፍጥ ነው አይደል? ከረሱል መድረሳ graduate አድርገው صلوات ربي وسلامه እና በየቀኑ አድርግልን አሉና ጠየቁትኝ። አንድ ሰው መጡና ማለት ነው። አይ እኔ እኮ እናንተ እንዳትሰላችሁ ፈልጌ ነው። በየሳምንት ሐሙስ ሐሙስ ነበር የሚያደርጉላቸው እና ረሱሉም صلى الله عليه وسلم ለእኛም እንዲህ ነበር የሚያደርጉን፣ እንዳትሰለቹና እንዳታክቱ፣ ምንም ቢጣፍጥ ማርም ሲበዛ ይባላል በሀገራችን ተረት አይደለ? ምንም እስልምና ቢሆን የምታወራው ነገር፣ እኔ ስለ ሌላ ነገር ቢወራ ጆሮአችሁን ከፍታችሁ ታዳምጣላችሁ፣ ግን ስለ እስልምና ሙቃረና የምናደርገውን ነገር እንለይ እንጂ፣ ገባህ? እሱን እንለይ። አንዳንድ ጊዜ በዚህ የትችት መንፈስ ሄደን ሰውን ዳዕዋ በጉልበት ማዳመጥ አለብህ ብለህ ልታፍነው አትችልም። አንተን አቀራረብ style ን attractive ማድረግ፣ mood ኣቸውን መለየት፣ ያሉበትን condition ተረዳና መናገር ከሌለብህ እኮ ዝምታህ ራሱ ይናገራል። መናገር ባለብህ ቦታ ነው ሐቅን መናገር ባለብህ ቦታ አለመናገርህ ነው ነውሩ። ግን ሐቅም ቦታና ጊዜ አለው። ብዙ ጊዜ እንደ ማስረጃ የሚነሱ incident ኦች አሉ። ለማንኛውም ስነ ልቦና የተወሰነ እውቀት ሲያገኝ አንድ ሰው በጣም ውበት ይጨምርለታል ብዬ አስባለሁ። ማንን መቼ የት ማናገር እንዳለበት እንዳልነው ሰው አጥያፍ ነው እድገቱ፣ የስነ ልቦና እድገቱ ይለያያል። ወጣት አለ፣ ሴት አለ፣ ከተሜ አለ፣ ገጠር ያለ፣ ትምህርት ነክ ላይ ያለ አለ፣ ዒልም ላይ በጣም የገቡ ሰዎች ታገኛለህ። ሳይንቲስቶች፣ ፕሮፌሰሮች፣ ዶክተሮች ታገኛለህ። እልም ያሉ ሚሊዮነሮች፣ business mind ኣቸው በጣም የጦዘ entrepreneur ኦች ጋር ምናምን ስትሄድ እንዴት ነው የምታወራቸው እነዚህን ሰዎች? ቀድመህ የሆነ ያህል ግንዛቤ ከሌለ أنا أقول كلمتي خذوا ما شئتم واتركوا ما شئتم ምናምን ከሆነ ይሄ አይደለም የዳዕዋ። ደግመን ደጋግመን ተናግረናል። قل كلمتك وامش፣ ይሄ የረሱል ስ ሰለም ዳዕዋ አይደለም። صلوات ربي وسلامه عليه። እኛ የምናደርገው በላግን የተነተን ጊዜ ማለት ነው ማድረስ ነው። بلغ ما أنزل إليك ነው አይደል እንዴ? وقل لهم في أنفسهم قولا بليغا ነው። حتى يؤثر في قلوبهم። የምትችለውን ያህል ወሳኢሎቹን ተጠቀም። ዘመን ሳይንስ፣ ቴክኖሎጂ ምናምን ያመጣቸው የሰው ልጆች በልፋታቸው በጥረታቸው ያዳበሯቸውን የ communication ክህሎቶች፣ የቴክኖሎጂ አማራጮች፣ ሰው ልጆችን መረዳት የምንችልበትን የእውቀት አጋጣሚዎች በሙሉ ፈጥረውልናል አይደል? ለምን كيف تستغني አንተ እንዴት ነው የምትብቃቃው እነዚህ ነገሮች refer ሳታደርግ? ስለዚያ በተቻለ መጠን ወደ እነዛ ሄደ ቀመስ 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 አድርግና ለዳዕዋ ግብአት ያውል። አንተን ትልቅ ለማድረግ አይደለም። የአንተን popularity ወይም ዝነኝነት ወይ ቅራቅንቦ እንዳፈልግበት በዚህ ሂደት ውስጥ እሱ እኮ ኢንሳይክሎፔዲያ ነው እንዲባል አታርግ። ግን ከትናንሾቹም በወሰድክ ቁጥር ወጣቶችም ጋር ስትሄድ ማውራት ትችላለህ። ሴቶችም ጋር ማውራት ትችላለህ። ሀብታሞችም ጋር መሄድ ትችላለህ። ድሆችም ጋር ማውራት ትችላለህ። የተለያዩ ቦታዎች በሄድክ ቁጥር አንተ የሆነ ነገር ይኖርሃል። እነዚህ ሰቃፋዎች የተሟሉልህ ዳኢ ስትሆን ማለት ነው። ስለዚያ የአላህን እቃ እንደ summary የአላህን እቃ ልንሸጥ የተነሳን ነን ብለን ራሳችንን ይህን ስያሜ የሰጠን ሰዎች ማለት ነው የትም እንሆን፣ let it be አዲስ አበባ እንሆን፣ ዋሽንግተን እንሆን፣ ለንደን እንሆን፣ ወይም አቅሳ ጫፍ ያለችው የኢትዮጵያ ከተማዎች የትኛውም ዳር ላይ እንሆን፣ ቤንሻንጉል ወይም ሞያሌ ወይም ደግሞ ቀብሪ ዳሃር ሁን የፈለክበት ሁን፣ ወይም ዛላምበሳ ባድመም ሁን፣ አካባቢህን ተረዳው፣ ህዝብህን ተረዳው፣ ሪሳላህን ተረዳው፣ አቅምህን capacitate አድርግ። የአቅም ችግር ብዙ ነገሮች ላይ እንቅፋት ይሆናል። ሀታ ሁልጊዜ ደጋግሜ እንደማወራው ሰምተኸኛል። አየበ የመጨረሻ ቃል ይሆንልኝ። ልጆቻችንን ማሳደግ ወይም ተርቢያ መስጠት በምንችልበት ቁመና ላይ ሳንሆን ግር ብሎ የመጡ አራት አምስት ልጅ የመጡ ልጆች አሰቃዩን፣
አሰቃየናቸውም።
አሰቃየናቸውም፣ አሰቃዩንም፣ ተቸገርን፣ ግራ ተጋባን፣ የ confusion ማአት ሞላን አይደል? Shortcut የሌለው ቢሆንም የመጀመሪያው priority አቅማችንን ማሳደግ ነው። ልጆቻችንን ተርቢያ መስጠት በምንችልበት ቁመና ላይ ለመገኘት በቃ መታተር ነው፣ መልፋት ነው። በልፋት ማይገኝ ነገር የለም መቼም በአላህ ተውፊቅ ማለት ነው። ዳዕዋም كذلك የአላህም ሪሳላ ለፍተን ጥረን ግረን ራሳችንን capacitate አድርገን መድዑው ጋር ወይም ተጠሪዎቹ ጋር ስንደርስ በእኔ በኩል ያጎደልኩት ነገር የለም ኢንሻአላህ والهداية بيد الله የምትልበት ቁመና ላይ ሆነ ሂድ። والتوفيق وما توفيقي إلا بالله عليه توكلت وإليه أنيب።
بارك الله فيك። ብዙ ነገር አንስተናል። እንዲሁ እንጠቅልለው ብንል ምንጠቅልለውም ወደዚሁ ሀሳብ ስለሆነ ኢንሻአላህ ነጥቦቹን በዚሁ እናነሳለን። ኢማም ሐሰን አልበና عليه رحمة الله አንድ ሙስሊም ሊላበሳቸው ከሚገቡ ባህሪያት መካከል من صفات العشرة ብሎ ያስቀመጧቸው ነጥቦች አሉ። ከዛ መካከል مثقف الفكر ብሎ ያስቀምጣሉ እና ወይም ደግሞ ከሁሉም ነገር መሰረታዊ ስለሚባለው ነገር እውቀትን መጨበጥ መያዝ ማለት ይሄ አንድ ሙእሚን ሊላበሰው ከሚገባው ባህሪ ነው። ዳዒም ባይሆን ማለት ነው። ወጥቶ ሰዎችን በአንደበቱ ተጣርቶ ወደ ቀጥተኛው መንገድ ለመምራት የእሱ ሙሂማዬ ነው ብሎ እንኳን ባይንቀሳቀስ በህይወት እንቅስቃሴ ውስጥ እንኳን ባለበት ይህን ነገር ማድረጉ አስፈላጊ እንደሆነ ይነሳልና ይሄ ምክር ለዳዒያን ብቻም ሳይሆን ለሁላችንም ዳዕዋ መስክ ላይ ባንሆን እንኳን ባለንበት ደረጃ ያው ዳዒዎች እንደምንሆን ግልጽ ነው። አባት ከሆነ ለልጆቹ በተወሰነ መልኩ በአምርና ነሂ በኩል የሚያገኛቸው የሚሰጣቸው ምክሮች እና ዳዒ የመሆን አቅም አለ። ባል ለሚስቱ፣ እናት ለእንትን፣ ወንድም ለእህቱ እንደዚህ የሚባሉ ነገሮች ስላሉ እዛ ስሜት ውስጥ ሁላችንም የዚህ ተቋዳሽ እንድንሆን ኢንሻአላህ አደራ ለማለት እንወዳለን። ኡስታዝና እንግዲህ ይህንን ሀሳብ ብዙ ብናሰፋው በሰፋ፣ ነገር ግን ካሰፋነውም የሚሰፋውን ያክል እንዳለ ሆነ ደግሞ ሰዎች በራሳቸውም ትንሽ ቆፈር እንዲያደርጉ፣ ጉዳዩ ይመለከተኛል የሚለው አካል ደግሞ ትንሽ ጊዜ ወስዶ ጉዳዩ ላይ ሀሳብ እንዲለዋወጥ ለማድረግ ያክል ኢንሻአላህ እዚህ ላይ ገታ እናደርገዋለን። ምናልባት የሚዛን ፕሮግራማችን የአንደኛውን season ወይም ሁለተኛ ዓመት almost እየተቃረበ ያለበት ስለሆነ season break ወስደን የተለያዩ ማሻሻያዎችና ማስተካከያዎችን አድርገን ደግሞ ተመልሰን የምንመጣበት ስለሚሆን ኢንሻአላህ ዛሬ እዚህ ላይ እንቋጫለን። ምናልባት እንደ ሁላሳ ካለህ እሱን እንበል፣ ከሌለህ ደግሞ ፕሮግራማችንን በዱዓ ኢንሻአላህ እንቋጨዋለን።
ኢንሻአላህ ትንሽ የኹላሳ ማድረግ የምፈልገው መሰለህ ለዱዓቶች minimum አሁን ያልናቸው የእውቀት ዘርፎች ላይ ሁሉም ቀንጠብ እያደረግን የምንወስደው እንግዲህ አላህ ያግዘን እንዳለ ሆኖ ግን ዋቂዓችን ጋራ ሩቅ መሆን የለብንም። ለምሳሌ ዜና መከታተል አለብን። ስለ ሀገራችን፣ ስለ ዓለማችን፣ ስለ አህጉራችን፣ ስለ ጎረቤቶቻችን። በጣም በሚያሳዝን ሁኔታ አንዳንድ ቦታዎች ላይ ሰው ዳኢ ሲሆን፣ የዒልም ሰው ሲሆን ከ reality የመገንጠል፣ ከእውነታው ዓለም የመገንጠል ነገር አለ። አይመለከተኝም አይነት ነገር ማለት ነው። ብዙ ቦታዎች ትልልቅ event ኦች ተከስተዋል፣ እም አላወቅንም። እዚህ ጋር እንደዚህ አይነት ትልልቅ ክስተቶች ማለት ነው፣ አስደንጋጭ፣ ማሸማቃቂ፣ እንደ ሀገርም እንደ ዜጋም ማለት ነው የሚመለከትህ ነገር ምንም እንዳልተፈጠረ ነገር ሆነህ ጆሮ ዳባ ልበስ ስላልከው ነገሩ ያልተፈጠረ ሆኖ ወይም የራሱ ተጽዕኖ ሳይፈጥር የሚያልፍ አይሆንም። ስለዚህ አገሩ ላይ ምን እየሆነ ነው? ምን እየተከሰተ ነው? Minimum ሙዕተመድ ከሆኑ የዜና ምንጮች ዜናችንን ማዳመጥ አለብን። ስለ ዓለም አልኢስላሚ በቅርብ ርቀት መከታተል አለብን። እኛ ምንም እንኳን ያው ዘመናዊ ፖለቲካ በእንትን በስምምነት ያሰመራቸው የጂኦግራፊ ወሰኖች ኖረው ይሄ ሀገር እንትና ይባላል፣ ይሄ ሀገር እንትና ይባላል የምንለውና የምንቀበለው fact ኦች እንዳሉ ሆኖ ግን إن هذه أمتكم أمة واحدة፣ የትኛውም ዓለም ላይ ያለ እንደ አጠቃላይ ሰው በመሆናችን ያሳስበናል የሰው ልጆች ጠቅላላ። ቀጥሎ ግን የዲን ወንድሞቻችን ደግሞ እህቶቻችን የሚሆኑ ማይናማር ይሁን ወይም ፈለስጢን ወይም ሴንትራል አፍሪካ ይሁን ወይም ደግሞ አሜሪካ ይሁን ቻይና ይሁን ሮሂንግያ ይሁን wherever ያሳስበናል። መረዳት ማወቅ አለብን። ما الذي يحدث في عالمنا المعاصر፣ አሁን ምን እየተከሰተ ነው ያለው? ስለዚህ በዛው ተከዩፍ ነው እንግዲህ ማድረግ ያለብን ራሳችንን ገባ። በሀገራችንስ የሙስሊሙ እጣ ፋንታ ምን ይመስላል? እንዴት ነው? በቅርብ ርቀት መከታተል ይኖርባል። በሁሉም ነገር ላይ ላታወራ ትችላለህ። ማውራትም ላይጠበቅብህ ይችላል። ማውራትም ባለቤትም ላትሆን ትችላለህ። ባለቤቶች ሊያወሩ ይችላሉ። ባለቤቶች ሊጽፉ ይችላሉ። አንተ ግን at least what's going on፣ ምን እየተከሰተ ነው የሚለውን ነገር እልም ያልክ ጃሂል መሆን የለብህም። While ኡማን እየመራ ኡማን ወደ ኸይር እመራለሁ ብለህ claim እያረክ ማለት ነው። ኡማውን ወደ ኸይር አመላክታለሁ፣ ወደ ጥሩ ጥሩ ነገር እጠቁማለሁ ብለህ፣ ያውም ወደ ከጥሩ ነገር ሁሉ በላጩ እስልምና ነው። እስልምናም ስንል ደግሞ ጥቁሶቹ ብቻ አይደለም፣ ሙሉ የእስላማዊ civilization ነው የምናስተምረው ለህዝባችን። ይቅረብ ራቅ እንጂ ይመለሳል ኢንሻአላህ። ገባ? ያን የሚሰሩ፣ ለዛ የሚለፉ፣ እድሜያቸውን፣ ጊዜ፣ ጉልበታቸውን፣ እረፍታቸውን ሁሉ ለመስዋዕት ያደረጉ ዱዓቶች፣ ዑለሞች ትንሽ ሰዓት ሰርተው ሰጥተው ቢከታተሉ አፋቃቸውን ያሰፋል። እራሳቸውንም ከ environment ኡ ጋር adjust እያደረጉ ለጊዜው ጥያቄ መልስ መስጠት በሚችሉበት ቁመና ላይ ያደርጋቸዋል። አንዱ ነው። አኺረን ንባብን ነው እኔ recommend ማደርገው። ያው ጣሊበል ዒልሞች ነን ሁላችንም፣ ከዒልም ፍለጋ መቆም የለብንም። ሸሪዓዊ ዒልሙን ምንም ቢሆን ዳዒ ከሸሪዓዊ ዒልም ፍለጋ መቆም የለበትም። ይሄ በጣም መረሳት የሌለበት ነገር ነው። በቃ አሁን እኔ ማስተማር እንጂ መማር ነው መማር አይጠበቅብኝም የምንልበት እድሜ ያለ አይመስለኝም። الله أعلم። وقل رب زدني علما ነው ረሱሉን صلى الله عليه وسلم ከዚህ ሁሉ ዒልም ማስታጠቁ ጋር አላህ አሁንም ጠይቀኝ ያላቸው ይሄንን ብቻ ነው። ዒልምን ጨምርልኝ ብሎ ነው እንዲጠይቁት የጠየቃቸውና ይሄ አንደኛውን ይሄ ሸሪዓዊ መሳዲር ተሽሪዕን በደንብ አሁንም በጥልቀት ሁሌም ባለን አጋጣሚ በሙሉ በቀን 30 ደቂቃ ምን 20 ደቂቃ ምን ሰጥተን ወደ እሱ ሙጣላ ሳናደርግ ውለን ማደር የለብንም። የሆነ ቀን ዳዕዋ ስንጠራ አይደለም ኪታብ መምዘዝ ያለብን፣ continuously ራሳችንን update ማድረግ አለብን። አንደኛው ይሄ ነው። ሁለተኛው ግን አሁን ቅድም ያልናቸውን ወይም ተከታታይ ሳምንታት ስናነሳቸው የነበሩ ሰቃፋዎችን መቼም በ wish ወይ ስለፈለግን አይደለም፣ ማንበብ ይኖርብናል። መሳዲሮቹን ፈለግ ፈለግ እያደረግን በርካታ ዑለሞች የደከሙበት መጽሐፍ አለ። እኛ ድጋሚ መድከም የለብንም። የእኛ ድክመት የዚህ ዘመን እኮ ዱዓቶች ድክመት እኮ ሰዎች የጻፉትን ማንበብ እንኳን መድከማችን ነው። መጽሐፍ አይደለም፣ እኛ እንደ አዲስ knowledge ማምረት አይደለም፣ እንደ አዲስ ማቀናበርና cook አድርገን ብዙ ማቅረብ አይደለም። ሰዎች ብዙ ዓሊሞች ብዙ የደከሙበትን ዑምራቸውን የለፉበትን ጁሱን አቅርበውልን በመጽሐፍ ታትሞ እሱን ለማንበብ ጊዜ አጥተናል። እንደ ሳንዱች ሳንዱች ነገር እንወዳለን፣ ገባ short cut እንወዳለን። ስለዚህ ዳኢ የሆነ፣ የኢስላም ዋስ ጠበቃ የሆነ፣ የኢስላም አርማ የሆነ፣ ተወደደም ተጠላም ሰው የምትናገረውን ideology ብቻ ሳይሆን አንተንም ያያል፣ አንተንም ያያል። ማነህ አንተ after all ይህን ሀሳብ ወግነህ የምትጮኸው? አንተ ትታያለህ። ምን ያህል متمكن ነህ፣ ምን ያህል ዝግጁ ነህ፣ ምን ያህል በዛ ጉዳይ ላይ የተሻለ ነገር አለህ የሚለውን ነገር የሚያነቡ ሰዎች ስላሉብን ራሳችንን ማባከን የለብንም። ሐቂቃ በቀን 10 የሚሆን 20 ገጽ ከሌሎች ነገሮች ማለት ነው፣ 30 20 ደቂቃ ዜና መከታተል ሊበቃን ይችላል። ሁሉንም ትንታኔ ፌስቡኩንም መጎርጎር፣ ዩቲዩብም ላይ ቲቪውም ላይ ምናምን መገተር የለብንም፣ ሰዓቱም ላይ በቃን ይችላል። ነገር ግን ራሳችንን ከ current ኡም ይሁን በአጠቃላይ እየተመረቱ ካሉ እውቀቶች ጋር፣ ዲናዊም ይሁን ዱንያዊ እውቀቶች ጋር ትንሽ ትንሽ ለማስተሳሰር አይናችንን ከፍተን የሆነ ሰዓት መድበን ማንበብ አለብን። ከሚያውቁ ከኛ ከተሻሉ ሰዎች ጋር እድል ካገኘን የመወያየት፣ ከነሱ የተሞክሮ የመውሰድ፣ አሊሞች ካሉ አይጠፉም መቼም በየመንደራችን፣ وفوق كل ذي علم عليم። አንተ የመፈልግና የመታተር ጉዳይ ነው እና ፈልገህ ሄደህ ከነሱ ትንሽ መቀማመስ በረካም ነው። ሐቂቃ ምንም በራስህ መብቃቃት አትችልም። አንብበህም ብቻ አይበቃም። ስለዚህ ንባቡንም ቂራአቱንም የተለያዩ ደግሞ internationally በጣም ብቃት ያላቸው ዱዓቶች ደግሞ ዛሬ በዩቲዩብ ላይ በሽራቸው download እያደረግክ በዚህ በረከሰ ኢንተርኔት ብታዳምጣቸው ብዙ capacitate ያደርጉሃል፣ አንተን አቅምህን ያጎለብቶታልና ይህን ለነፍሴም ወላሂ ለምወዳቸውና ለማከብራቸው ዱዓቶች በሙሉ የምመኘውን የተናገርኩት። ከተሳሳትኩኝ እንግዲህ አላህ ይቅር ይበለኝ።
አሚን። ሁላችንንም እንግዲህ አላህ በሰማነው የምንጠቀም ያድርገን። ፕሮግራማችንን ከመቋጨታችን በፊት አላህ እንግዲህ ቀልባችንንም እንዲያገራልን ሁሉንም አንደበታችንንም እንዲቀበለን ዱዓ ተደራርገን ፕሮግራማችንን እንቋጫለን ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها أرحم الراحمين. اللهم اهدنا فيمن هديت وعافنا فيمن عافيت وتولنا فيمن توليت وبارك لنا فيما أعطيت وقنا واصرف عنا شر كل ما قضيت فإنك تقضي ولا يقضى عليك إنه لا يذل من واليت ولا يعز من عاديت تباركت ربنا وتعاليت فلك الحمد على ما قضيت نستغفرك اللهم من جميع الذنوب والخطايا ونتوب إليك. اللهم اهدنا واهد بنا واجعلنا سببا لمن اهتدى ولا تجعلنا سببا لمن ضل وغوى يا أرحم الراحمين. ربنا عليك توكلنا وإليك أنبنا إليك المصير. اللهم اجعل أعمالنا كله صالحا ولوجهك خالصا ولا تردنا خائبا خاسرا يا أرحم الراحمين. ربنا عليك توكلنا وإليك أنبنا وإليك المصير. اللهم انصرنا على القوم الكافرين. اللهم انصر دينك وكتابك وسنة نبيك وعبادك الصالحين.
آمين.
اللهم اكفنا شر الأشرار وكيد الفجار وطارق الليل والنهار وطارق بخير يا رحمن. ربنا آتنا في الدنيا حسنة في الآخرة حسنة وقنا عذاب النار. وآخر دعوانا الحمد لله رب العالمين. صلى الله على سيدنا محمد وعلى آله وصحبه أجمعين.
ባረከላሁ ፊክ። አላህ ስብሓነሁ ወተዓላ የሁላችንንም ጥረት እንዲቀበል ዱዓችን ነው የሚሆነው። አላህ ያክብርልን። ጥሪያችንን አክብረህ ሀሳብህን በንባብም በተሞክሮም ስላካፈልከን እንግዲህ መጨረሻው የሚያምር እንዲሆን ዱዓችን ነው የሚሆነው ኢንሻአላህ። ተመልካቾቻችን እጅግ በጣም ደስ የሚል ቆይታ ከኡስታዝ አብዱልገፋር ሸሪፍ ጋር ዘለግ ላለ ጊዜ እንዳነበረን እንግዲህ ተመለከታችሁት ነው። እናንተም ተደስታችሁበት ቁም ነገር እንደወሰዳችሁበትም እንደዚሁ ተስፋ እናደርጋለን። እንግዲህ የሚዛን ፕሮግራም አሁንም ይቀጥላል። ሲቀጥል እንግዲህ በአዲስ አቀራረብ ለየት ባለ መልኩ ተመልሰን የምንመጣ ነው የሚሆነው። እስከዛ ድረስ እንግዲህ ያለፉ ፕሮግራሞቻችንን በቅንጭብ በምልሰት የምናስቃኛችሁ ነው የሚሆነው። ይህንን ፕሮግራማችንን ተከታትላችሁ ሀሳብ ስለሰጣችሁ እንደዚሁም ስሜታችሁንም ስላጋራችሁን አላህ ያክብራችሁ እጅግ አድርገን እናመሰግናለን። ሚንበር ቲቪ ሁሌም ለሁለንተናዊ ከፍታ የሚለፋ፣ ለሁለንተናዊ ከፍታ የሚተጋ የሆነ ቴሌቪዥን ጣቢያ ነው። እንግዲህ የሚዛን ፕሮግራም ዋና እቅዱና ዓላማው እስልምናን ሚዛናዊና እጅግ በጣም ደስ በሚል መልኩ ተረድተነው በህይወታችን ውስጥ ተጽዕኖ ፈጥሮ እንድንኖር ማድረግ ነውና ይሄንን ኢንሻአላህ አቅማችን በፈቀደ ለማድረስ እንሞክራለን። ሚዛንን እንድትከታተሉ እንደወትሮ ሁሉ እንጋብዛችኋለን። በ social media አማራጮች ሁሉንም የሚዛን መሰናዶዎች ወደኋላ መለስ ብላችሁ እንድትከታተሉም እንደዚሁ እንጋብዛችኋለን። የዛሬው መሰናዷችን በዚሁ የሚጠናቀቅ ነው የሚሆነው። በቀጣይ ከሌሎች እንግዶችና የፕሮግራም አቀራረብ ጋር እስክንመለስ ድረስ ደግሞ በያላችሁበት በዱዓ እንዳትረሱን አደራ ለማለት እንወዳለን። ወጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።